ሰላም እንደምን ሰነበታችሁ የተወደዳችሁና የተከበራችሁ የዚህ ትምህርት ተከታታዮቼ፣ ዛሬም እንደተለመደው ሳምንታዊ ትምህርታችንን ይዤ መጥቻለሁ። የዛሬ ትምህርታችን ትኩረት የሚያደርገው ስለ database security ነው። SQL Server ላይ database security ምን ይመስላል የሚለውን እናያለን። Database security ውስጥ ሁለት መሰረታዊ ነገሮች አሉ። የመጀመሪያው ነገር login የሚባል ነው። ያው SQL Server it's server ነው እና እዛ server ላይ log የምናደርግበት ነው login የሚባለው። ከዛ በኋላ ደግሞ user ኦች የሚባሉ እና አንድ server ውስጥ ብዙ database ኦች ይኖሩናል እና user የሚባለው የ database ውስጥ ስራ የሚሰራው user ነው የሚባለው። Login ኑ server ኡ ላይ log የምናደርግበት account ነው እና ስለ login እናወራለን፣ ስለ user ም እናወራለን። ስለዚህ server ኡ ላይ በ login ኣችን log in ካረግን ከገባን በኋላ ከዛ በኋላ ደግሞ ለእያንዳንዱ database ደግሞ user መፍጠር ያስፈልገናል። ከዛ user እንፈጥራለን ለእያንዳንዱ database። ከዛ በኋላ ነው ያንን database access ማድረግ የምንችለው ማለት ነው። እና እነዚህን ነገሮች በተግባር አሳያችኋለሁ። አሁን ቀጥታ ወደ ኮምፒውተራችን እንሄዳለን። በመግቢያ እንዳልኩት እንግዲህ ዛሬ ትኩረታችን SQL Server ላይ database security ን በሚመለከት ነው። እዛ ላይ ሁለት መሰረታዊ ነገሮች አሉ ስለ security ስናወራ። የመጀመሪያው ነገር login የሚባል ነገር ነው። ሁለተኛው ደግሞ user የሚባሉ ነገሮች ናቸው ያሉ security ላይ ስንመጣ። ያው login ማለት ምንድን ነው? እንግዲህ database ኣችን የሆነ server ላይ ነው የሚቀመጠው እና እዛ server ላይ ያው login ማድረግ አለብን። ልክ ለምሳሌ ፌስቡክ ላይ ወይም ዩቲዩብ ላይ login አድርገን username password አስገብተን እንደምንገባው ሁሉ ወደዚህ ይህን server ም database ኡን access ለማድረግ server ኡ ላይ credential ኦች ያስፈልጉናል፣ የሆነ login ያስፈልገናል እና ያ መፈጠር መቻል አለበት። ያንን የምናደርገው በ login በመፍጠር ነው እና ያ login server ኡ ላይ ለመግባት የሚያገለግለን ነው። User ኡ ደግሞ አንድ server ላይ ደግሞ ብዙ አሁን SQL Server ላይ በተለይ server ኡ ላይ ብዙ database ኦች ሊኖሩን ይችላሉ እና server ኡ ላይ ከገባን በኋላ ደግሞ አሁንም ሌላ ለእያንዳንዱ database ደግሞ user ካልፈጠርንለት ያንንም access ማድረግ አንችልም እና በዛ ምክንያት መጀመሪያ login እንፈጥራለን ወደ server ኡ ለመግባት። ከዛ በኋላ ደግሞ database ኡ ላይ ለእያንዳንዱ database ደግሞ user መፍጠር መቻል አለብን። ለዛ ለፈጠርነው login user መኖር አለበት። ያ ሲሆን ነው database ኡን access የሚችል ያ የፈጠርነው user ማለት ነው። Login ሊያደርግ ይችላል ወደ server ኡ፣ ግን database ኡን access ማድረግ አይችልም እዛ database ኡ ላይ user ካልተፈጠረለት። እና user እንዴት እንፈጥራለን ምናምን፣ login ኦቹ የት ላይ ናቸው፣ ያንን ዝርዝር እናያለን። እንደምታዩት በዚህ በግራ በኩል Object Explorer አለን። ይሄ server ኣችን ነው። አሁን database ኣችን የተጫነው localhost፣ ይሄን አሁን ያው localhost ላይ ስለሆነ ነው። የሆነ server ላይ ቢሆን የ server ኡ ስም ነው እዚህ ላይ የሚቀመጠው እና እዚህ ላይ ይሄንን በውስጡ ያሉትን ነገሮች ስንዘረግፋቸው ምን ምን አለው? Database አለው፣ security አለው፣ server objects እያለ ይቀጥላል። ወደታች የተለያዩ ነገሮች አሉ። እስካሁን database የሚለው ውስጥ ላይ ነበርነ። እንደምታስታውሱት database ላይ ስንገባ እኒህ አይነት ነገሮች አሉን። የተለያዩ database ኦች አሉን። AdventureWorks፣ ሌሎችም እነዚህ የራሴ ከዚህ በፊት የሰራኋቸው database ኦች ናቸው የተጠቀምኳቸው እና database ላይ እነዚህ ነገሮች አሉ። Security ደግሞ እንደምታዩት ልክ በ database level security የሚል ነገር አለ። እሱን click ስናደርገው እዛ ውስጥ ምን አለ እንደምታዩት logins ይላል፣ server roles ይላል፣ credentials፣ ሌሎችም ነገሮች አሉት እና ዋና ዋናዎቹ ትኩረት የምናደርግባቸው ስለ logins እና roles ምናምን ነው። እና login የሚለው ላይ እንግባና login የሚለውን ስናየው እንደምታዩት እነዚህ እንዳለ SQL Server የሚፈጥራቸው login ኦች ናቸው። ይሄ አሁን እንደምታዩት disable disable ተደርገዋል፣ ግን የተለያየ ጉዳይ ላይ ጥቅም ላይ የሚውሉ ናቸው። ይሄ የኔ username ነው፣ እኔ የፈጠርኩት ነው። ማለት ልክ database ን ስፈጥር የ Windows account ኤ ነው፣ እሱ ነው የተጠቀመው። እነዚህ እንዳለ የ system የሚፈጥራቸው ናቸው እና login ኦች የምንፈጥራቸው፣ server ኡ ላይ የምንፈጥራቸው login ኦች በዚህ መልኩ እዚህ ላይ ይቀመጣሉ። ሌላው ነገር ደግሞ login ኦች ሁለት አይነት login ኦች አሉን። እነሱም የ Windows login የሚባል እና የ SQL Server ወይም SQL Server login የሚባሉ ሁለት የ login አይነቶች አሉን። የ Windows login የምንለው ምንድን ነው? ያው SQL Server Windows ላይ ነው አይደለም የምንጠቀመው እና እዛ Windows ላይ ያለንን user ወይም user account ወይም domain name ያንን ተጠቅመን database ኡን access እናደርጋለን። አሁን ይሄ እኔ በእሱን ነው፣ Windows authentication ይባላል። ያው የ Windows login ማለት ነው በአጭሩ። በእሱ ነው እኔም አሁን ገብቼ እየተጠቀምኩ ያለሁት። ሌላው ደግሞ SQL Server login የሚባለው ነው። SQL login የሚባሉት እዚህ server ላይ ብቻ ነው የሚያገለግሉ። ሌላ ስለ Windows ሌላ ሌላ ነገር አያደርጉም። እዚህ ላይ ብቻ ለዚህ አገልግሎት ተብለው የሚፈጠሩ ናቸው። እነሱን ስንፈጥር ከስሙ በተጨማሪ password መስጠት ያስፈልገናል። እና እነዚህ login ኦች ይህንን ይመስላሉ። Login እንዴት እንፈጥራለን የሚለውን እዚህ ላይ እንደምታዩት create login እንላለን። ከዛ የ login ስም እንሰጠዋለን። ከዛ እንዳልኳችሁ የ Windows login ማነው የ SQL login ከሆነ with password እንልና password ኡን እንጽፋለን። እኩል ይሆናል ብለን በ single quote ውስጥ አድርገን password ኣችንን እናስቀምጣለን እና በዚህ መልኩ ነው login የምንፈጥረው ማለት ነው። Password ኡ ደግሞ expire የሚያደርግ password ከሆነ ጊዜ በኋላ፣ ማለት temporary password ፈጥረን ለሆነ user የምንሰጠው ከሆነ ለምሳሌ፣ እሱን ደግሞ ምን ማድረግ እንችላለን? Create login እንላለን። የ login ስም እንሰጠዋለን። With password፣ password እንሰጠዋለን። ከዛ must change እንላለን። Check expiration equals on እና እነዚህ ነገሮች ስናደርግ ይሄ user ኡ ይህን password እንሰጠዋለን። በዚህ ከገባ በኋላ ከዛ በኋላ ከሆነ ጊዜ በኋላ expire ያደርጋል። እንደውም first login ላይ ይመስለኛል ወዲያው ቀይር ይለዋል password ኡ። ከዛ የራሱ የሚፈልገውን password ይቀይራል ማለት ነው። እና የ SQL login በዚህ መልኩ ነው የምንፈጥረው። ለምሳሌ ታች ያለ በዛ አሳያችኋለሁ። የ Windows login ሲሆን ግን እንዴት ነው የምንፈጥረው? እሱም ተመሳሳይ እስከዚህ ድረስ create login እንላለን እዚህ ላይ። ከዛ በኋላ የ Windows domain እናስቀምጣለን። ብዙ ጊዜ ይሄ backslash ምናምን ስለሚኖረው ችግር እንዳይገጥመን በቺ angle bracket አድርገን እንዲያደረግናት ለዛ ነው። አሁን እዚህ ልመልሳችሁና የኔን Windows login ምን ይመስላል የሚለውን ባሳያችሁ ምን ይላል? Desktop dash SA blah blah backslash ደሳለም ይላል አይደል? እና ይሄ አሁን የመጀመሪያው እንደ domain name ነው። በዚህ በኋላ እና ይሄ እንደዛ ነው። በቃ ይሄ domain name ይላል። ከዛ በፊት ያለውን ነው የሚያሳያችሁ እንዳያችሁት። ከዛ በኋላ እቺ የ login ኡ ስም ነው ማለት ነው። ስለዚህ አሁን እዚህ ላይ ምን ይሆናል? በዛ ስንቀይረው እና እዚህ ላይ እንግዲህ አዲስ ነገር መፍጠር አንችልም። ያለውን የ Windows ስም ነው እዚህ ላይ በትክክል የምናስቀምጠው። Desktop S8J93PF።
እና ይሄንን ይመስላል ማለት ነው። Create login እንላለን። በ square bracket እናደርገዋለን። ይሄ እንዳልኳችሁ ምንድነው ውስጥ ላይ ያሉ ነገሮች የማይፈቀዱ ስሞች የሚሆኑ ከሆነ፣ ለምሳሌ backslash ችግር ሊፈጥርብን ስለሚችል በ angle bracket ውስጥ እናደርገዋለን። ከዛ from Windows እንለዋለን። የሚለየው ነገር ይሄ ነው። Password ምናምን አንሰጥም። ቀጥታ የ Windows እንትናችንን authentication ኣችንን ወስዶ ቀጥታ በዛ መግባት ይችላል። አሁን እንደምታዩት እዚህ ላይ ምን ቀይ ነገር አድርጎብናል። There is already a login name this እና ይሄ አሁን login ኑ ስላለ አለ የሚል እንትን እያመጣ ነው። እሺ፣ እንቀጥልና የ SQL login እንዴት እንፈጥራለን የሚለውን በምሳሌ ልስጣችሁ። ያው እንዳልነው create login እንላለን። ከዛ ስም እንሰጠዋለን። ያው ለምሳሌ ደሳለው ሙሉ አልኩት። With password equals እዚህ ላይ secure የሆነ password ትሰጡታላችሁ የምታስታውሱትና ሌላ ሰው ግን በቀላሉ መገመት የማይችለውን password። እና password ስንፈጥር ምን መሆን አለበት? Lower case፣ upper case፣ ቁጥሮች እንዲሁም ደግሞ special characters የሚባሉ ለምሳሌ ዶላር፣ at ምናምን እንደዛ እንደዚህ አይነት ነገሮችን፣ ፓውንድ፣ እንዲህ እንዲህ አይነት ነገሮችን ናቸው special character ኦች። እና እነሱን አቀላቅለን ግን ልናስታውሰው የምንችለው ነገር መሆን መቻል አለበት። ከዛ ይሄን አድርገን login ኣችንን መፍጠር እንችላለን ማለት ነው። ይሄን እንዲህ እናድርግና execute እናድርገው። Select አድርገን አያችሁት፣ commands complete successfully ይላል። አሁን በዚህ login አድርጌ ላሳያችሁ። ለዛ password ኡን ስለማላስታውሰው ይሄን ካፒ ላድርገው። እንዴት ነው የምናደርገው? በዚህ በግራ በኩል ልሄድና አያችሁት connect ይላል። ወይ ይሄን እጫናለሁ ወይ ደግሞ ይህችን ምልክትን መጫን እችላለሁ። ያው ይሄ server name ኣችን localhost ነው፣ አልቀይረውም እንዳለ። እንዳያችሁት እዚህ ላይ Windows authentication ይላል። ይችኛው drop down እንጫናት። በ Windows authentication አይደለም መግባት የምንፈልገው፣ SQL Server authentication ይላል እና ይሄን click አድርገዋለሁ። ከዚያ በኋላ ከዚህ በፊት እንደዚህ የሚል ነገር ፈጥሬያለሁ ማለት ነው። ይሄን ያመጣልኝ ደሳለው ሙሉ የሚል አይደል የፈጠርኩ። ዝቅ ላድርገውና እንዲታያችሁ። Login የሚለው ላይ ደሳለው ሙሉ አልኩ። Password ላይ paste ላድርገው save ያደረኩትን። እዛ ብትፈልጉ ይሄ remember password ማለት ትችላላችሁ። እኔ remember ልበለው፣ connect ልበለው። አሁን ልብ በሉ፣ እዚህ database ላይ አሁን connect ያደረኩት ይሄ ነው። አዲስ አሁን የገባሁበት ይሄኛው ነው። ቅድም ግን የነበርኩበት ይሄ ነው። Localhost ይላል። አያችሁ desktop ምናምን ይላል። ይሄ ግን ደሳለው ሙሉ ነው የሚለው። እና database ላይ ስንሄድ የምናያቸውን database ኦች ተመልከቱ። ይሄ ያለ፣ ይሄ ያለ፣ ይሄ ያለ እንደዚህ አይነት ነገሮች አሉ። እዛ ላይ ግን ስንገባ እነዚህ ላይኖሩ ይችላሉ። እሺ፣ እንሄድና database የሚለው ላይ እንግባ። ይኖራሉ፣ ላይታዩ ይችላሉ ብዬ ነበረ። ግን database ኦቹ ይታያሉ፣ ግን access ማድረግ አይችልም። እንዳያችሁት ይህን refresh ላድርገው እና ለመክፈት ስሞክር accessible አይደለም ማለት እና ይህን AdventureWorks ን እዚህ ላይ ልሂድ እና click አድርገው። ከዛ አያችሁት the database AdventureWorks is not accessible ይላል። እና ጭራሽ እንዳይታይም ምን ማድረግ የምንችልበት ነገር ያለ ይመስለኛል። ብቻ አሁን ይሄ ችግር የገጠመን ለምንድን ነው? Database ውስጥ User ስላልፈጠርን ነው። ቅድም እንዳልኳችሁ ከ login በተጨማሪ database ውስጥ user መፍጠር አለብን ብያችሁ ነበረ። እሺ፣ እና ቀጥለን user database ውስጥ user እንዴት እንፈጥራለን የሚለውን እናያለን። ያው እዛ database ላይ ቀጥታ ሄደን ገብተን ለመፍጠር use database፣ database ላይ ለመግባት ያው use ብለን የ database ን ስም እንጽፋለን አይደል? ስለዚህ use AdventureWorks፣ እየተጠቀምን ያለነው AdventureWorks ስለሆነ እዛ ውስጥ አልኩኝ። Create user፣ create ላለው user ልክ login ስንፈጥር create አለን፣ login አለን አይደል? እዚህ ደግሞ create user አለ። ከዛ የ user ኡን user name እንሰጠዋለን። ደሳለው አልኩት። Login ማን ነበር? ደሳለው ሙሉ ነበር። ብፈልግ ደሳለው ሙሉ ማለት እችላለሁ፣ ግን ብፈልግ ሌላ ስም መስጠት ስለምችል ነው አሁን ያን ለማሳየት ነው ደሳለው ያልኩት። For space አድርገን login እንልና ለየትኛው login ነው user የምንፈጥር? ሁለቱ መገናኘት መቻል አለባቸው እና ለዛ for login እንልና የ login ን ስም እንሰጠዋለን ማለት ነው። For login ደሳለው ሙሉ። ከዛ ይሄንን እንዲህ አድርገን execute ማድረግ እንችላለን። ሌላው ነገር ደግሞ ምንድን ነው መሰላችሁ? አሁን ዝም ብለን database ሳንጠቅስ user ኡ የምንፈጥር ከሆነ ምን ማድረግ እንችላለን መሰላችሁ? ይሄ use ምናምን ሳንል create user ቀጥታ login እና user እና አንድ ቦታ ላይ የምንፈጥር ከሆነ የተለያየ ቦታ የሚያገለግል ሊሆን ይችል ይሆናል። ግን by default database የምንሰጠው ከፈለግን ምን ማድረግ እንችላለን? ችን check ያደረግኳትን ነገር comment ማለት ችን እንደዚህ አድርገን with default schema AdventureWorks ብለን execute ብናደርገው ይሄኛውን ባይኖር by default ይሄን database ነው በዚህ database ውስጥ ነው የሚፈጥርልን ማለት ነው። ይህንን ልምረጥና execute ላድርገው። እሺ፣ query ያችን ጨርሰዋል። አሁን database ኣችን ላይ ልሂድና በዚህ በግራ በኩል አያችሁት በደሳለው ሙሉ በገባበት ማለት ነው። Right click አድርገን refresh እንበለው database ኣችንን። አሁን ይሄን ሳደርገው ይከፍትልናል። አያችሁት? AdventureWorks ን ከፈተልን ማለት ነው። ያው አንድ ያላሳየኋችሁ login ን ስንፈጥር እንደተፈጠረ እሱንም ላሳያችሁ። እዚህ security የሚለው ላይ እንገባለን። Login ኦቹ database ውስጥ አይደሉም እንዳልኳችሁ server ውስጥ ነው የሚፈጠሩ እና security ከ database ውጭ ያለው security የሚለው ላይ እንገባለን። ከዛ logins እንለዋለን እና እንደምታዩት ደሳለው ሙሉ እና SA የሚል አለ እና ይሄ ደሳለው ሙሉ login፣ ደሳለው ሙሉ የሚል login ኣቸው እዚህ ውስጥ ተፈጥሯል ማለት ነው። Database ኣችን ላይ ደግሞ ስንሄድ AdventureWorks ላይ ስንገባ እሱም የራሱ security የሚል ነገር አለው። እንዳልኳችሁ SQL Server የተለያየ layer ላይ የተለያየ security አለው። Server ኡ ላይ security አለን፣ ያ በ login ኣችን ነው። ቀጥሎ ደግሞ ምን አለን? Database level ላይ ደግሞ የ user level security አለን እና እዚህ security እንለዋለን። ሌላው ያልጠቀስኩት role የሚባል አለ። ማለት ከ user እና role ናቸው። Login ም login አለን፣ እንደገና role አለ። Role ማለት ልክ እንደ group ነገር ነው። የራሱ የ SQL Server የሚፈጥራቸው role ኦች አሉ። ቀጥዬ እሱን አሳያችኋለሁ። አሁን ለአሁኑ user ላይ እንግባና user ኣችን መፈጠሩን እንይ። አያችሁት? ይሄ ደሳለው የሚል user ተፈጥሮልናል እዚህ ላይ እና login እና user ን በዚህ መልኩ እንፈጥራለን ማለት ነው። ሌላው ቀጣዩ እንዳልኳችሁ role ነው። Role አሁን ስለ Windows account የተወሰነ ግንዛቤ ያላችሁ ሰዎች Windows ላይ Windows group ይኖረናል። ከ Windows account በተጨማሪ group ኦች ይኖሩናል እና እንደዛ ሁሉ SQL Server ላይም እንደ group ነገር አለ። እነዛ group ኦች ምን ይባላሉ? Roles ይባላሉ። Role ማለት ይሄ ለአንድ ሰው ብቻ አይደለም፣ እንደ group ነገር ነው እንዳልኳችሁ። እና እነዛ role ኦች የ system role ኦች አሉ። SQL Server የሚፈጥራቸው አሁን ለምሳሌ እዚህ database level role ኦችን ገብተን ብናይ ምን አለን? Database roles እና application roles የሚባሉ አሉ። እና database roles የሚለውን እንግባ።
እና ምን የሚላለን? DB access admin፣ DB data backup operator፣ DB data reader፣ DB data writer እያለ ይቀጥላል። እና እነዚህም DB owner እያለ የተለያየ እነዚያውን የተለያየ privilege አላቸው ወይም ደግሞ የተለያየ ስራ መስራት ይችላሉ። ውስጥ ላይ ፕሮግራም ተደርጎ የተሰጣቸው ድርሻ አላቸው እና እንደዛ ናቸው። Access ይሄ ያው access admin ያው admin ን በሚመለከት የሚያገለግል ነው። ብዙ ተጠቅሜ አላውቅም፣ ግን በብዛት የምንጠቀማቸው አሁን ይሄ DB data reader ለምሳሌ data read ማድረግ ብቻ እንዲያደርጉ የተወሰኑ user ኦቻችን read access ብቻ እንዲኖራቸው ከፈለግን፣ ማለት ምንም ነገር መቀየር እንዳይችሉ ግን እንዲያዩ ብቻ ከፈለግን እዚህ DB_data reader የሚለው role ውስጥ ማስገባት እንችላለን። ግን ምንም update ምናምን delete ምናምን እንዲያደርጉ ከፈለግን data reader ውስጥ ልናደርጋቸው እንችላለን። DB owner የሚለው በቃ ሁሉንም ነገር ማድረግ ይችላል። ያን database ኡን own የሚያደርግ user ነው ማለት ነው። እና እነዚህ ያሉ ሌሎችንም የ SQL Server documentation ላይ እነዚህን ነገሮች ማየት ገብታችሁ ብዙ መረጃ ማግኘት ትችላላችሁ። በነገራችን ላይ ጉግል ብዙ ነገሮች ይሰጠናል እና ጉግል ላይ ሄዳችሁ ስለ እነዚህ ነገሮች ዝርዝር ያለ ነገር ማየት ትችላላችሁ። የዚህ ትምህርቴ ላይ ስለ administration ወይም security ብዙ ትኩረት ስለማላደርግ እንደ ለ developer ነው እያዘጋጀሁት ያለሁት እና ከዛ አንጻር ብዙ አልገባበትም እዚያ ላይ። እሺ፣ እና ቀጣዩ ነገር ምንድን ነው? በ server level ም role ኦች አሉ። እነሱ ምን ምን ናቸው የሚለውንም ላሳያችሁ። Security እዚህ ከ database እንውጣና Database እንውጣና security logins እና logins server roles አያችሁት። እዚህ በ server level logins አለን፣ server roles የሚል አለን እና እነዚህ server role ኦች ምን ምንድን ናቸው? ልክ ኮምፒውተራችን ሲያመጣ role ኦቻችን መጥተዋል። Server role ኦች ምን ምን እንደምታዩት bulk admin የሚል አለ፣ DB creator የሚል አለ፣ disk admin፣ process admin፣ public፣ security admin፣ server admin፣ setup admin እና sys admin የሚሉ እነዚህ የተለያዩ የ server level role ኦች አሉን እና ከነዚህ ውስጥ አንዱ ላይ እያደረግን የምንፈጥራቸውን login ኦች ከነዚህ አንዱ ውስጥ እያደረግን የተለያየ ስራ እንዲሰሩ ማድረግ እንችላለን። አሁን ለምሳሌ ይሄ sys admin የሚባለው በቃ ሁሉንም ነገር ማድረግ የሚችል ነው። Systems administrator እንደማለት ነው sys admin የሚለው እና ይሄኛው ሁሉን ነገር መስራት የሚያስችል አይነት ነው። እና ለምሳሌ አሁን ያኛው ዋናው እንትኔ sysadmin account ነው የሚኖረው። እዛ ላይ ብንገባ logins እና አሁን ይሄኛው account የ sysadmin role ነው የሚኖረው እና እሱን እንዴት ማየት እንችላለን መሰላችሁ? ልክ login ኑ ላይ ሄደን double click እናደርገዋለን ወይም ደግሞ right click አድርገን properties እንለዋለን። ከዛ እንደምታዩት አንዳንድ ነገሮች ይነግረናል። Server roles ስንለው እና አሁን check የተደረጉትን የነዛ server role ኦች አሉት። ለምሳሌ public የሚባለው ይሄ by default በቃ minimum እንትን ያለው public የሚባለው ነው። Minimum privilege ያለው role public የሚባለው ነው እና public እና sysadmin የሚል role አለው እና ልክ database ኡን የጫነው ምን ያለው ሰው sysadmin role ይኖረዋል። ሌሎች ነገሮችንም ማየት ትችላላችሁ። User mapping፣ secure roles፣ blah blah እነዚህ ነገሮች እንዲህ እያደረጋችሁ ማየት ትችላላችሁ።
ያኛውን user ን ግን ሂደን ብናየው አሁን የፈጠርኩት sysadmin role አይኖረውም። ምክንያቱም እንደዛ ስላላልነው። Double click እናድርግና ላሳያችሁ። ደሳለም ሙሉ የሚል አይደል የፈጠርነው? እሱን አያችሁ፣ server roles ላይ public የሚል ነው። ይሄ by default የሆነ login ስንፈጥር public role ነው የሚኖረው ማለት ነው። Public server role ይኖረዋል ማለት ነው። እና role ኦች ይህንን ይመስላሉ። እንዴት አድርገን role እንዴት እንፈጥራለን የሚለውን አሳያችኋለሁ። ከዛ ባለፈ ብዙ ጊዜ የራሳችን መፍጠር ላያስፈልገን ይችል ይሆናል፣ ግን ላያስፈልገንም ይችላል። እና ያሉትን database role ኦች እነሱ ላይ add ማድረግ እንችላለን፣ የራሳችንን መፍጠር እንችላለን። እና አሁን ለምሳሌ የራሳችን መፍጠር ብንፈልግ role እንዴት ነው የምንፈጥረው? Create role፣ ከዛ የ role ኡን ስም ለምሳሌ sales የሚል አለ። ከዛ authorization፣ authorization ካልን በኋላ የ user ኡን ማን ነው manage የሚያደርገው ያንን role የሚለውን የሆነ manage የሚያደርገው user ስለሚያስፈልግ ያንን እንደዛ እንሰጠዋለን። ከዛ በኋላ እዛ role ውስጥ የተለያዩ ሰዎችን መጨመር እንችላለን። ለምሳሌ ይሁን በዚህኛው እንሞክረው እስኪ። AdventureWorks ውስጥ ነን። ይህን select እናድርግና execute እናድርገው። እሺ፣ እንትናችን ጨርሷል። አሁን እዚያ role ውስጥ እንግባና እዛ database ላይ ገብተን እስኪ role ኦችን እንያቸው። Refresh እናድርገው እስኪ። አያችሁት? ይሄ sales የሚል role ፈጠረልን። ከዛ አሁን እዚህ role ውስጥ role ምንድን ነው ብያችኋለሁ፣ እንደ group ነገር ነው ብያችኋለሁ አይደል? እዛ ላይ member ኦችን add ለማድረግ add member ነው የምንለው። ግን ከዛ በፊት ያው alter role፣ role ኡን alter ማድረግ አለብን። ከዛ alter ካደረግን በኋላ ነው add የምናደርገው። Alter role sales add member። ከዛ member ይሄ user ፈጥረናል አይደለ? ከዚህ በፊት እዚህ ደሳለው የሚል user ፈጥረን ነበር ቅድም፣ እና እሱን እዛ ውስጥ add አርግልን ነው ይሄ የሚለው። አበበን አሁን ለምሳሌ እየፈጠርነው ስለሌለን ነው እንጂ በዚህ ላይ አበበ ቢኖረን አበበ እንላለን። አያችሁት? አሁን ይሄንን add አደረግነው። እዚህ ላይ ይሄንን right click አድርገን properties እንበልና አሁን እዛ ውስጥ member ደሳለም እንደ member አድርጎ ያሳየናል። እሺ፣ አያችሁት? እዚህ ላይ members of this role ያደረግነው ደሳለው member ነው ማለት ነው። በዚህ መልኩ መዝጋት እንችላለን። Member ኡን ከዛ ማውጣት ብንፈልግ ደግሞ ምንድን ነው የምንለው? Drop member። ልክ add በነበረው ፋንታ drop ነው የምንለው። ያው እንደዚህ DDL፣ እነዚህ የ DDL ክፍሎች ናቸው። ስንፈጥር ምንድን ነው የምናደርግ? ብዙ ጊዜ create ብለን ዋናውን ነገር ስንፈጥር create እንላለን። በውስጡ ሌሎች ነገሮች ካሉ add፣ እንዲህ አይነት ነገሮች ናቸው የሚኖሩ። እያንዳንዱ ማስታወስ ቢኖረን ከዛ በኋላ drop ነው የምናደርገው። Role ኡን ራሱ drop ማድረግ ከፈለግን drop role እንላለን። ግን አሁን member ብቻ ነው drop ማድረግ የፈለገ። ስለዚህ alter role sales drop member፣ ከዛ የ user ኣችን እንዲህ አድርገን execute እናደርገው። ከዛ ይህንን user ከ member ማነው እዛ ላይ member አይሆንም ማለት ነው። ደሳለው አያችሁት? Members of this role ምንም የለም ማለት ነው። የራሳችን ይሄውን የፈጠርነውን ለምሳሌ ለማጥፋት ብንፈልግ ምንድነው የምናደርገው? Drop role እንላለን። ከዛ sales አይደል እናደርገን ይህን execute ማድረግ ነው። የፈጠርነውን role አዎ፣ አሁን ለማጥፋት አትችልም አለኝ። ለምንድን ነው? Authorization ኑን ለማን ስለሰጠሁት ነው? ለደሳለው ስለሰጠሁት ነው ይሄንን እንትን ያለኝ። አሁን ይሄንን execute እያደረግኩ ያለው እንደማን ሁኜ ነው? አያችሁት? ከላይ እንደምታዩት በ Windows account ኤ ነው። ያንን ለመቀየር ምን ማድረግ እችላለሁ መሰላችሁ? በዛ በገባሁት ይሄ ደሳለው የሚለው ላይ click እናደርግና new query እለዋለሁ። ያኔ አሁን ልክ በዚህኛው user ነው እንትን አያችሁ፣ ደሳለው ምን ይላል። አሁን እዚህ ላይ የቅድሙን copy paste ማድረግ ይችላል። Authorization ኑን ለዛኛው ስለሰጠሁት ነው እንዲህ ያለው። እዚህ ላይ እንሄድና paste፣ ግን master ላይ ነኝ። እዛ database ላይ እንግባ እስኪ። እንዴት ነው master ላይ ነኝ ያልኩ መሰላችሁ? በዚህ በኩል ስታዩት እዚህ ላይ master ይላል እና ይህንን እዛ ላይ እናደርገው፣ እዛ ውስጥ ላይ ያገኘው ይሄን ስለማያገኘው ከዛ አሁን ይሄን execute ብናደርገው አሁን ያጠፋዋል። Typo ስጽፍ ተሳስቻለሁ። አንዴ ይሄን እንዲህ አድርጌ execute ማድረግ እችላለሁ። አሁን ጠፋ ማለት ነው። እሺ፣ እዚህ ላይ ግን አንድ የተሳሳትኩት ነገር እዚህ ላይ እምቢ ያለኝ ያልኩት እንዳለ ሆኖ ይሄን አስተካክዬ ግን እንደገና ብለው ይሰራ ነበር። ለምንድን ነው መሰላችሁ የረሳሁት ነገር? Sysadmin ነኝ። ይሄኛው user sysadmin ስለሆነ ምንም እንኳን authorization ኑ ለሌላ ቢሰጥም ማጥፋት ይችላል። ለምን? Sysadmin ሁሉንም ነገር ማድረግ ስለሚችል ማለት ነው። እና ይችን ማስተካከያ እዚህ ላይ መጨመር እፈልጋለሁ። ያሉ existing role ኦች ላይ እንዴት አድርገን እንጨምራለን የሚለውን ደግሞ ላሳያችሁ ከመጨረሴ በፊት። አሁን ይሄ ደሳለው የሚል user ፈጥረናል አይደል? Read ማለት data reader እንዲሆን ከፈለግን ምንድነው ማድረግ የምንችለው? ያን data reader ውስጥ ማድረግ እንችላለን ማለት ነው። ያንን ለማድረግ ምንድነው alter role፣ ይህን ራሱን እንውሰደው ለመቆጠብ፣ ከዛ security role ኦቻችን database role ኦች db_data reader አይደለ? ይሄኛው data read እንዲያደርግ የምንፈልገው እንደዛ ነው። እና alter role db data reader፣ ከዛ በኋላ add member እንዳለ paste አድርገው።
በቃ አለቀ። ይሄ እንዲህ አድርገን execute ስናደርገው DB data reader ውስጥ አደረገው ማለት ነው። እና እዚህ DB data reader ን ስንሄድ እንደ member ሆኖ እዛ ላይ ልናገኘው ይገባል ማለት ነው። አያችሁት? DB data reader ውስጥ ደሳለው አንዱ member ነው ማለት ነው። ከዚህ ማውጣት ብንፈልግ ልክ እኛ እንደፈጠርነው role ሁሉ አሁንም alter role DB data reader drop member እዛ ብለን የ user ኣችንን ስም እንፈጥራለን ማለት ነው። ከዚህ ከ DB data reader ማውጣት ብንፈልግ ደግሞ ምን እናደርገዋለን? አሁን ይሄንን ደሳለው DB data reader ውስጥ ጨምረናል አይደል? ከዛ ውስጥ ማውጣት ብንፈልግ ይህን ቀጥታ copy paste ላድርግና እዚህ ላይ በ add ፈንታ drop እለዋለሁ ማለት ነው። እንዲህ አድርገን execute እናደርገው። እሺ፣ completed successfully ይላል። እሺ፣ አሁን እዛ ገብተን role ላይ ብናይ data reader ውስጥ መኖር የለበትም መሰለኝ። ተወግዷል። ለማጠቃለል ያክል ዛሬ ያየነው ስለ SQL Server security ነው። SQL Server security ሁለት መሰረታዊ ነገሮች አሉት። የመጀመሪያው login ነው። Login ማለት server ኡ ላይ log የምናደርግበት account ኣችን ማለት ነው። እና login እንፈጥራለን መጀመሪያ። ከዛ server ኡ ላይ ከገባን በኋላ ደግሞ ሌላ another layer of security አለ SQL Server ላይ። እና ያ ምንድነው? Database ውስጥ ላይ ለመግባት ደግሞ user መፈጠር መቻል አለበት እዛ database ውስጥ። አለበለዚያ ያን database access ማድረግ አንችልም እንዳየነው ሁሉ። እና user login እንዴት እንደምንፈጥር አይተናል። ሁለት አይነት login አለ። Windows login አለ፣ የ SQL login አለ፣ SQL Server login አለ፣ Windows login አለ። ሁለት አይነት login አይነቶች ላይ አሳይቻችኋለሁ። እንዴት አድርገን login እንፈጥራለን የሚለውን አሳይቻችኋለሁ። User ኦችንም እንዴት አድርገን እንፈጥራለን የሚለውንም አይተናል። ከዚህ በተጨማሪ ደግሞ roles የሚባሉ ነገሮች አሉ። Roles በ server level server roles የሚባሉ አሉ። እነዚህ ማለት እንደ group ነገሮች ናቸው። Login ኦችን ልክ ለእያንዳንዱ ለገሌ ይሄን ያደርግ፣ ገሌ ይሄን ያደርግ፣ ገሌ ይሄን ያደርግ ከምንል ይልቅ የተፈጠሩ role ኦች አሉ። ለምሳሌ የሆነ system admin role ይኖረናል፣ backup ምናምን የሚያደርግ ይኖረናል እና SQL Server ላይ የተፈጠሩ role ኦች አሉ እና እዛ ውስጥ እንዲሆን ከፈለግን የሆነ login እዛ ላይ ያን እዛ እናስገባዋለን። ግን የሆነ የተለየ role ከፈለግን የራሳችንንም የሆነ custom role ፈጥረን እዛ ውስጥ እንዲገቡ ማድረግ እንችላለን። የራሱ የ SQL Server role ኦችንም ልንጠቀም እንችላለን። Database ላይም ስንወርድ ራሱ እነዚህ role ኦች አሉ። Database role እና application role የሚባሉ ነገሮች አሉ። እና እነዚህ database role ኦች ደግሞ እዛ database specific የሆነ activity ነው የሚሰሩ። እዛ database ላይ ምንም data reader አለ፣ data writer አለ፣ ሌሎች ሌሎች DB owner የሚባሉ የተለያዩ role ኦች አሉ እና እነዚህ role ኦች ስራችንን ቀለል ያደርጉልናል። የሆነ role ውስጥ ካስገባነው ያ role ምን እንደሚሰራ እናውቃለን። እዛ ላይ member add ማድረግ ነው የሚያስፈልገን። ያ ሰው ከዛ እንዲወጣ ስንፈልግ drop እናደርገዋለን alter በማድረግ role ኡ። በዛ መልኩ ነው የምን security ያችን achieve ማድረግ የምንችለው፣ secure ማድረግ የምንችለው database ኣችንን በዚህ መልኩ ነው።
ውድ ተከታታዮች፣ እንግዲህ የዛሬ ትምህርታችን የተከታተላችሁትን ይመስል ነበረ። ስለ database SQL Server ላይ ስለ SQL Server security፣ ስለ login፣ ስለ user፣ ስለ እነዚህ ነገሮች አይተናል። ጥሩ ግንዛቤ እንዳገኛችሁ ተስፋ አደርጋለሁ። እንግዲህ የዛሬ ትምህርታችንን ይህንን ይመስላል። ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። በሚቀጥለው ሳምንት ስለ backup እንዴት አድርገን እንወስዳለን የሚለውን ነገር ትንሽ ነካክቼ ትምህርታችንን እናጠቃልላለን በሚቀጥለው ሳምንት ማለት ነው።
እና እንግዲህ እስካሁን ባለው ወይም በዛሬው ጥያቄ፣ ሀሳብ ወይም አስተያየት ያላችሁ ካላችሁ እንደተለመደው የሀሳብ መስጫ ቦታው ላይ ሀሳባችሁን ወይንም ጥያቄዎቻችሁን ጻፉልኝ፣ ምላሽ እሰጣችኋለሁ። ያው እንደተለመደው እንማር፣ እንወቅ፣ ኢትዮጵያን የ IT ልዕለ ሀያል እናድርጋት። በሚቀጥለው ሳምንት በሰላም እንገናኝ።